በእኔ ሀገር በባሃማስ አንድ በዕድሜ ሸምገል ያለ ሰው ነበር። ይህ ሰው አንድ ቀን በአንድ የእርሻ መሬት በኩል ሲያልፍ የእርሻው ባለቤት ከሌሎች ሰዎች ጋር በመሆን አንድ ትልቅ ዛፍ እየቆረጡ ወደ እሳት ውስጥ ሲጥሉ ያያል። ጠጋ ብሎም የእርሻውን ባለቤት እባክህ ከዚህ ዛፍ ቁርጥራጭ ግንዶች መካከል አንዱን ልትሰጠኝ ትችላለህ ብሎ ጠየቀው። የእርሻውን ባለቤት ይህ ዛፍ በእርሻ ቦታዬ ላይ ያለ ስፍራው የበቀለና የማይጠቅም ስለሆነ ነው እየቆረጥኩት ያለሁት፣ የፈለግከውን ግንድ ውሰድ ብሎ ፈቀደለት። ሽማግሌውም ሰውዬ አንድ ተለቅ ያለ ግንድ መርጦ ወደ ቤቱ ይዞ ሄደ። ወደ ቤቱም እንደደረሰ መሰርሰሪያና መዶሻ ወሰደና ያንን ግንድ መጥረብ ጀመረ። ከብዙ ሰዓታት ድካም፣ ላብና ልፋት በኋላ ከዚያ ግንድ ውስጥ የሚያምር የንስር አሞራ ምስል ቀርጾ አወጣ። ወርቃማ ቀለምም ቀባው። ያንን የንስር ቅርጽ በቤቱ በረንዳ ላይ ለሽያጭ በሚታይ ቦታ ላይ አስቀመጠው። ከጥቂት ቀናት በኋላም እንጨቱን የሰጠው የእርሻ ቦታው ባለቤት በዚያ በኩል በመኪናው ሲያልፍ ያንን ወርቃማ የንስር ቅርጽ በረንዳው ላይ ተቀምጦ ያየዋል። ሹፌሩን እንዲያቆምለት ይጠይቀውና ከመኪናው ወርዶ ያ የንስር ቅርጽ የሚሸጥበትን ዋጋ ይጠይቃል። ሻጩም ሽማግሌ ትንሽ አሰብ አደረገና $5000 ነው አለው። የእርሻ ቦታው ባለቤት ከዚያ በላይ ጠብቆ ስለነበረ ፈጠን ብሎ የ5000 ብር ቼክ ጻፈለትና የንስሩን ቅርጽ ገዝቶ ሄደ። እየሄደም ዛሬ ቅርስ የሚሆን ንብረት ገዛው እያለ ደስ ይሰኝ ነበር። ሽማግሌውም ሰው የ5000 ዶላር ቼኩን ሳም አደረገና አንዱ የጣለው ለሌላው ሀብቱ ነው አለ። አንዳንዶቻችሁ ልክ እንደዚያ ባለ እርሻው እንደጣለው የዛፍ ግንድ ናችሁ። ሰዎች ህልማችሁ እንደማይሳካ እውን እንደማይሆን ነግረዋችሁ ይሆናል። የምትሰራው ሥራ ፍሬ አልባ ነው፣ ለምን ሌላ የተሻለ ጥቅም የሚያስገኝልን ሥራ አትሞክርም ብለዋችሁ ይሆናል። እኔ ዛሬ በዙሪያችሁ እየዞርኩ በውስጣችሁ ያለውን ንስር ቀርጬ ለማውጣት ነው ይህን የምነግራችሁ። ያንን በውስጣችሁ ያለውን ውብና ኃያል ንስር የሚያውቀው ሰው ሳይሆን የሰራችሁ እግዚአብሔር ብቻ ነው። በዓለም ላይ እጅግ ድሃው ሰው ህልም የሌለው ሰው ነው። ያ ሰው እግዚአብሔር የሰጠው ራእይ እውን እንደሚሆን የማያምን አሳዛኝ ሰው ነው። ብዙ ሰዎች ህልም ያያሉ፣ ራእይ ያለኝ ይላሉ። ለራእያቸው መሳካት ተግተው የሚሰሩ ግን ጥቂቶች ብቻ ናቸው። ከነዚያ ጥቂት ሰዎች አንዱ እርሶ ሊሆኑ ይገባል። በዓለማችን ላይ 8.2 ቢሊዮን ሰዎች አሉ። በዚህ ላይ 362,700 ሰዎች ደግሞ በየቀኑ ይወለዳሉ። ከነዚያ 8.2 ቢሊዮን ሰዎች አብዛኛዎቹ ራእያቸውን እውን ሳያደርጉ ነው ሕይወታቸው የሚያልፈው። እርሶ ከዚህ የተለየ መሆን ይኖርቦታል። ከግርግሩ፣ ከመንጋው፣ ከተለመደው አስተሳሰብ መንጭቀው ሊወጡና ራእዮ ይሳካ ዘንድ እድል ሊሰጡት ይገባል። ዛሬ ንስርን ከሌሎች ፍጥረታት የሚለየውን ሰባት የስኬት ምስጢሮችና መርሆች እነግራችኋለሁ። እነዚህ መርሆች ሰው በሕይወቱ ሊተገብራቸው የሚገቡ ናቸው። ይህን እንድል የሚያስችለኝ ምንድን ነው? ምክንያቱ ንስር ከሌሎች ፍጥረታት ሁሉ በተለየ ሰባት ልዩ ባህሪያት ያሉት ሲሆን የፍጥረታት ሁሉ ፈጣሪ እግዚአብሔር ራሱን አነጻጽሮ ከገለጸባቸው ፍጥረታት አንዱ ንስር ነው። እግዚአብሔር ራሱን ከንስር ጋር ካነጻጸረና እኛ ደግሞ እግዚአብሔርን እንድንመስል ከጠየቀን የንስርን ባህሪ በጥንቃቄ መመርመር ይኖርብናል። አንደኛ፣ ንስር የሚበረው ለብቻው ነው። ንስሮችን በመንጋ ሲበሩ የትም አታገኟቸውም። በመንጋ አይንቀሳቀሱም። ንስሮች ብቸኛ ናቸው። ለዚህ ነው ራእያችሁን ለማሳካት መንቀሳቀስ ስትጀምሩ በዙሪያችሁ ያሉ የሚያውቋችሁ ሰዎች ሁሉ ምቾት የማይሰማቸው። የተፈጠራችሁለትን ዓላማ መኖር ስትጀምሩ የቅርብ ጓደኞቻችሁ የመጀመሪያዎቹ ችግር ፈጣሪዎች ይሆናሉ። ምክንያቱም ከዚህ በኋላ እነሱ የሚፈልጉትን አይነት ሰው እንደማትሆኑ ስለሚያውቁ ነው። ስለዚህ ራእያችሁን መኖር ስትጀምሩ በድንገት ራሳችሁን ብቸኛ ሆናችሁ ታገኙታላችሁ። ከርግቦችና ከዳክዬዎች ተለይታችሁ ብቻችሁን መብረር ትጀምራላችሁ። ንስር ለብቻው የሚበርበት ምክንያት እሱ የሚበርበት ከፍታ ሌሎች ወፎች ከሚበሩበት ከፍታ የተለየና ከፍ ያለ በመሆኑ ነው። ለስኬታማነታችሁ የቤተሰቦቻችሁንና የጓደኞቻችሁን ይሁንታና ማረጋገጫ የምትፈልጉ ከሆነ እናንተ ንስር ሳትሆኑ ዳክዬ ወይም እርግብ ናችሁ። ስኬታማ ለመሆን ከፈለጋችሁ የብቸኝነትን ፈተና ተጋፍጣችሁ ማለፍ ይኖርባችኋል። የተገነባችሁት እንደ ንስር ወደ ላይ ከፍ ላለ ሕይወት ነው። ወደ ላይ ከፍ ባላችሁ መጠን አየሩ ምቹና ለስኬት ተስማሚ ይሆናል። የሰዎችን ተቃውሞ መልመድ አለባችሁ። ራዕያችሁን የሚያጣጥሉባችሁ ሰዎች አለመስማት መልመድ አለባችሁ። የቅርቤ የምትሏቸው ሰዎች ጀርባቸውን ሊሰጧችሁ እንደሚችሉ ማወቅ አለባችሁ። እውነተኛ ንስር ራዕዩን ለማሳካት ከሚመጣ ብቸኝነት ጋር ስኬትም አብሮ እንደሚመጣ ያውቃል። አንድ ንስር ንስሮች በሚበሩበት ከፍታ ላይ ወጥቶ ሲበር የሚያገኘው ሌሎች እንደሱ ያሉ ንስሮችን ነው። እርሶም ህልሞን እውን ማድረግ ይችሉ ዘንድ እንደ እርሶ አይነት ራዕይ ካላቸው ሰዎች ጋር ኅብረት ማድረግ ይኖርቦታል። እነዚህ ሰዎች ወደ ውድቀቶ ሳይሆን ወደ ስኬቶ ይደርሱ ዘንድ ብርታትና ተነሳሽነት እንዲኖሮት ያግዞታል። ሁለተኛ፣ ንስር የተለየ እይታ አለው። በምድር ላይ ካሉ ፍጥረታት ሁሉ የንስርን ያህል ከፍተኛ የማየት ችሎታ ያለው ፍጥረት የለም። ንስር የተለየ ፍጥረት ነው። ንስር double sight እና one vision ያለው ብቸኛ ፍጥረት ነው። ይህም ማለት አካባቢውን ሁሉ እየተመለከተ በተመሳሳይ ጊዜ አንድ ነገር ላይ ብቻ ማተኮር ይችላል። ንስር እስከ 2 ማይል ወይም 3.2 ኪሎ ሜትር ድረስ አጥርቶ ማየት ይችላል። የንስር የማየት ችሎታ እንደ አየር ሁኔታውና እንደሚያየው ነገር ሊለያይ ይችላል። በሰማይ ላይ እየበረረ ያለን አንድ ሌላ ንስር እስከ 50 ማይል ወይም 80 ኪሎ ሜትር ድረስ ማየት ይችላል። ስለዚህ ንስር ትኩረት የማድረግና በአንድ ዓላማና ግብ ላይ አተኩሮ የመንቀሳቀስ አይነተኛ ተምሳሌት ነው። በሕይወታችሁ ስኬታማ ለመሆን ከፈለጋችሁ ሁሉንም ነገር ማስተዋል፣ ነገር ግን ደግሞ በአንድ ዓላማ ላይ ብቻ አተኩራችሁ መንቀሳቀስ ይኖርባችኋል። ንስር ሊያድን የፈለጋትን አንዲት ዓሣ ካየ በኋላ ተወንጭፎ በሮ እስከሚይዛት ድረስ አይኖቹን ወይም እይታውን ከእርሷ ላይ አይነቅልም። በሚወነጨፍበት ጊዜ እይታውንና ትኩረቱን የሚያስቀይሩ በርካታ ክስተቶች በአካባቢው ሊከሰቱ ቢችሉም እርሱ ግን ትኩረቱን ከኢላማው ላይ አይነቅልም። ከራእያችሁ ሊያፋቷችሁ ተስፋ ከሚያስቆርጧችሁ ማናቸውም ተግዳሮቶች በላይ ግባችሁ ላይ አተኩራችሁ ሕልሜ እስከሚፈጸም በፍጹም ተስፋ አልቆርጥም፣ አልቆምም ማለት አለባችሁ። ሶስተኛ፣ ንስር የሞተ ነገር አይበላም። ንስር ራሱ ያደነውን ትኩስ ስጋ ነው የሚመገበው። የሞተ ወይም የበሰበሰ ነገር አይመገብም። አንድ ስኬታማ መሆን የሚፈልግ ባለራዕይ ለራዕዩ መሳካት የሚጠቅሙትን አዳዲስና ትኩስ መረጃዎችንና ዕውቀቶችን ራሱን በየዕለቱ መመገብ ይኖርበታል። አንዳንድ ሰዎች መጥተው አሁንም ተስፋ አልቆረጥክም፣ አልደከመህም፣ የተሻለ ሥራ ለምን አትሞክርም ወዘተ ሲሏችሁ መልሳችሁ በፍጹም ተስፋ አልቆርጥም፣ ማለዳ ማለዳ አዳዲስ መረዳቶችን ጌታ እየጨመረልኝ ነው የሚል ሊሆን ይገባዋል። ራዕያችሁን ያለማቋረጥ ትኩስ ኃይልና መነቃቃት መግቡት። እኔ ሆን ብዬ የምርቃቸው ሰዎች አሉ፣ ምክንያቱም እነሱ ለራዕዬ የሞተ ሥጋ ናቸው። እንደዚህ አይነት ሰዎች በአንደበታቸው በሚዘሩባችሁ አሉታዊ አስተሳሰብ ምክንያት ከዓላማችሁ ሊያስቷችሁ ይችላሉ። ሁሉም ሰው ለእናንተ ራዕይ ተመሳሳይ አመለካከት የለውምና። አራተኛ፣ ንስር አንድን ነገር ከመቀበሉ በፊት ምንጊዜም ፈትኖ ይቀበላል። አንዲት እንስት ንስር አጋሯን ከመምረጧ በፊት አንድ የዛፍ ቅርንጫፍ ስባሪ ይዛ ወደ ሰማይ ከ2 እስከ 3 ማይል ከፍ ብላ ትበርና በወንዱ ንስር ፊት የያዘችውን ስባሪ ቅርንጫፍ ወደ ምድር ትለቀዋለች። ወንዱ ንስርም ወደ ምድር እየወደቀ ያለውን እንጨት በከፍተኛ ፍጥነት ተወንጭፎ ተከታትሎ ወደ ታች ይበርና እንጨቱን መሬት ላይ ከመውደቁ በፊት በእግሮቹ ቀልቦ ይዞ ተመልሶ 2 ወይም 3 ማይል ወደ ሰማይ ከፍ ብሎ ይበርና ለንስሪቱ ለመስጠት በአየር ላይ ይለቀዋል። እሷም በተራዋ ተወንጭፋ በራ እንጨቱ መሬት ከመውደቁ በፊት ትይዘውና ተመልሳ ከ2 እስከ 3 ማይል ከፍ ብላ ወደ ላይ ትወጣና ለወንዱ ንስር እንጨቱን በአየር ላይ ትለቅለታለች። ይህንን ሂደት ለሰዓታት ካደረጉ በኋላ እንስቲቱ በንስሩ ብቃት ካመነችበት አጋሯ ታደርገዋለች። መርሁ ይህ ነው። መሪ ከሆናችሁ ለሰዎች ኃላፊነት ከመስጠታችሁ በፊት በተለያዩ መንገዶች የሰዎችን ብቃትና ታማኝነት መፈተን አለባችሁ። ቀድማችሁ ትንንሽ ኃላፊነቶችን እየሰጣችሁ ለስራቸው የተሰጡ ሰራተኞች መሆናቸውን አረጋግጡ። አንድ ሰው ለሌላ ሰው ራዕይን ሊሰጠው አይችልም። በውስጡ ያለውን ብቃቱን ግን ተንከባክቦ ሊያሳድግለት ይችላል። አምስተኛ፣ ንስር ወጀብ ወይም ማዕበል ይወዳል።
አውሎ ነፋስን የመሰሉ ኃይለኛ የነፋስ ወጀቦች በሚነሱበት ወቅት ሌሎች አዕዋፋት ሁሉ መሸሸጊያ ፍለጋ ሲሯሯጡ፣ ንስር ግን ክንፎቹን ዘርግቶ ወደ ነፋሱ ወጀብ ውስጥ ይገባል። የወጀቡንም ኃይል ተጠቅሞ ይበልጥ ከፍታውን ጨምሮ ይበራል። አንድ ነገር ላስታውሳችሁ፣ ተግዳሮቶች ለአንድ ባለ ራዕይ መልካም ዕድሎቹ ናቸው። የንስር ክንፍ ሲዘረጋ ከአንዱ ክንፍ ጫፍ እስከ ሌላኛው ክንፍ ጫፍ ድረስ እስከ 2 ሜትር ከ60 ሴንቲሜትር ድረስ ይረዝማል። ንስር የንፋስን ወጀብ የሚወድበት ምክንያት ራሱን ዘና ለማድረግ ስለሚጠቀምበት ነው። እያለፋችሁበት ያለው ወጀብና ማዕበል ራዕያችሁ ይፈጸም ዘንድ የተሻለ ሰው ሊያደርጋችሁ እንደመጣ አትርሱ። ወጀብ በአግባቡ ከተጠቀምንበት ወደ ከፍታችን ሊያወጣን፣ በአግባቡ ካልተጠቀምንበት ግን ሊያጠፋን ይችላል። ለተግዳሮቶች የምትሰጡት ምላሽና ተግዳሮቶቹን የምትፈቱበት መንገድ ነገ መሪዎች እንድትሆኑ ያስችላችኋል። እኔ በ74 አገራት ውስጥ ቅርንጫፎች ያሉት ድርጅት ባለቤትና መሪ ነኝ። ሰዎች ይህን አይተው ስኬታማው ሰው ይሉኛል። ጀርባዬን ገልጬ በጀርባዬ ላይ ያሉትን የዳኑ ቁስሎች፣ ጠባሳዎች ባሳያችሁ ግን ምን ያህል ያሳለፍኳቸው ተግዳሮቶች ከባድ እንደነበሩና ለዚህ ስኬት እንዳበቁኝ መረዳት ትችላላችሁ። ንስር ተግዳሮቶችን ይወዳል፣ ተግዳሮቶችም ጠንካራ ያደርጉታል። ከዛሬ ጀምሮ ወጀብና ማዕበሎቻችሁን እንዲህ በሏቸው፣ ከእናንተ አልሸሽም፣ ይልቁንም ነገ የተሻልኩ መሆን እችል ዘንድ እጠቀምባችኋለሁ በሏቸው። ስድስተኛ፣ ንስር ለስልጠና ሁሌም ዝግጁ ነው። አንዳንዶቻችሁ እንዴት አንድ አሞራ እንዲህ በጥልቀት ሊያስብ ይችላል ብላችሁ ልትደነቁ ትችላላችሁ። ነገር ግን የተረጋገጠው እውነት ይህ ነው። ንስር ሌሎችን ለማስተማርና ለማሰልጠን ሰፊ ጊዜ ወስዶ ይሰራል። ንስር ጎጆውን የሚሰራው በአካባቢው ካሉት ረጅሙን ተራራ መርጦ በተራራው አናት ላይ ነው። ጎጆውን የሚሰራው በቀጫጭን የዛፍ ቅርንጫፎች ሲሆን ከሰራው በኋላ በጎጆው አናት ላይ እና ዙሪያውን እሾህ ያደርግበታል። በጣም የሚገርማችሁ ነገር ንስሮች ለመብረር የተፈጠሩ ቢሆንም የንስር ጫጩቶች ግን መብረር ይፈራሉ። ስለዚህ የተፈለፈሉት ጫጩቶች ካደጉ በኋላ እንኳ ቢሆን ከጎጇቸው መውጣትና መብረር አይፈልጉም። ይህ የኛ የሰዎችም ባህሪ ነው። እኛ ስንፈጠር ለስኬታማነትና ለተጽዕኖ ፈጣሪነት ብንፈጠርም በውስጣችን ግን ፍርሃት አለ። የምንፈራው ደግሞ ውድቀትን ነው። ራዕያችንን ጀምረን ከፍጻሜው ለማድረስ እችል ይሆን? ብወድቅስ፣ ባይሳካልኝስ ብለን እንፈራለን። አሊያም ደግሞ ይህንን ሥራ ብጀምር ጊዜን፣ ገንዘቤንና ጉልበቴን መስዋዕት ማድረግ ሊጠይቀኝ ይችላል ብለን እንፈራለን። እናት ንስር ታቅፋ፣ መግባ፣ ተንከባክባ ያሳደገችውን ጫጩት ንስር መብረር የሚገባው ደረጃ ላይ ሲደርስ ድንገት ትቀየርበታለች። በጎጆ ውስጥ ያለውን ምቾት የሚሰጥ ገለባና ሳር ሁሉ ከጎጆ አውጥታ ትጥለዋለች። ጎጆ ምቾት ሲነሳው ክንፎቿን ትዘረጋና በክንፎቿ ላይ አስቀምጣ መብረር ታለማምደዋለች። በሥራ ቦታችሁ የሚገጥሟችሁ ምቾት የሚነሱ እሾሆች ካሉ ምናልባት መልእክት እያስተላለፉላችሁ ይሆናል። አሁን ብረር፣ እምቢ ካልክ ግን ቀሪ ዘመንህን በጡረታ ክፍያ ኑር እያሏችሁ ሊሆን ይችላል። ለራዕይህ መሳካት በትርፍ ጊዜ እየሰራህ ልታሳካው አትችልም። እየሰራህ ያለኸውን ሥራ መስራት መቀጠል የማትችልበት ሰዓት እስከሚደርስ ድረስ ስራህን መስራትህን ቀጥል። መብረር ባለብህ ጊዜ ግን መብረር ጀምር። እናት ንስር ልጇን ወደ ሰማይ በክንፎቿ አዝላ ካወጣችው በኋላ በአየር ላይ ትለቀዋለች። በዚህ ጊዜ ፈትና የተቀበለችው አባት ንስር በቅርብ ርቀት ሆኖ ይከታተላል። ልጁንም ከመውደቁ በፊት ተወንጭፎ በሮ ይቀልበውና ዳግም ከፍ አድርጎ መብረርን ያለማምደዋል። ልክ እንደዚሁ አብረዋችሁ የሚሰሩ ሰዎችን ኃላፊነት ሰጥታችሁ ስትፈትኗቸው ስህተቶችን ሊሰሩ ይችላሉ። ታገሷቸው፣ ደጋግማችሁ ዕድል ስጧቸው። ትችላለህ፣ እተማመንብሃለሁ በሏቸው። ስኬት የተደጋጋሚ መውደቅና መነሳት ውጤት ነውና። ሰባተኛ፣ ንስር ራሱን ያድሳል። ንስር ዕድሜው እያረጀ ሲመጣ አንድ ነገር ያደርጋል። በተራራማ ስፍራ ጸጥ ያለ ቦታ ይፈልግና በዚያ ረጅም ጊዜ ያሳልፋል። በዚያ ረጅም ጊዜ ውስጥ የቻለውን ያህል ያረጁ ላባዎቹን ነቅሎ ያራግፋቸዋል። አዳዲስ ላባዎችን እስከሚያበቅል ድረስ በዚያ በጸጥታ ስፍራ ይቆያል። መጽሐፍ ቅዱስ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 31 ላይ እንደሚናገረው እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። ንስሩም ኃይሉን አድሶ ዳግም አዲስ ሕይወት ይጀምራል። በሥራችሁና በአገልግሎታችሁ ድካም የሚሰማችሁ ጊዜ ብዙ ነው። እኔ ብዙ ጊዜ እንደዚያ ሲሰማኝ ወደ ጸጥታ ስፍራዬ ነው የምገባው። በዚያም ለብቻዬ ሆኜ ለጌታዬ ምን ያህል እንደተጨነቅኩና እንደሰጋሁ ነግረዋለሁ። ፍርሃቴንና ድካሜን ሁሉ በፊቱ እየነቀልኩ ከእግሮቹ በታች እጥላቸዋለሁ። በዚህ ጊዜ እግዚአብሔር ምን እንደሚያደርግልኝ ታውቃላችሁ? አዲስን ኃይልና ድፍረትን ይሞላብኛል። አዲስን ራእይ ይሰጠኛል። የሰጠኝንም የበለጠ ያበራልኛል። ጊዜያዊውና ኃላፊው ተስፋ አስቆራጭ ሁኔታ ለቀጣዩ ሰፊና ታላቅ ራእይ ማበረታቻ ነው እያለ ያበረታኛል። ሳይንቲስቶች እንደሚሉት ንስር ኃይሉን አድሶ ሲወጣ ቀድሞ ከነበረው ኃይልና ጉልበቱ ጨምሮ ነው የሚወጣው። እናንተም ወደ ጸጥታ ስፍራችሁ ግቡና ኃይላችሁን አድሳችሁ ታድሳችሁ ውጡ። ይህን ታደርጉ ዘንድ እንድትችሉ የሰውን ጥበብ አትሹ። የራእያችሁ ምንጭ ወደ ሆነው ጌታ በእምነት ቅረቡ። እርግጠኛ ሆኜ እነግራችኋለሁ፣ እንደ ንስር ትታደሳላችሁ። ነቢዩ ኢሳይያስ እንዳለው እግዚአብሔርን በመተማመን ጠብቁት፣ እንደ ንስር በክንፍ ትወጣላችሁ፣ ትሮጣላችሁ፣ አትታክቱም፣ ትሄዳላችሁ፣ አትደክሙም፣ ከርግቦች በላይ ከፍ ብላችሁ ትበራላችሁ። ይህንን መልእክት ከወደዱት like ያድርጉት፣ ሌሎች እንደርሶ ይታነጹበት ዘንድም share ያድርጉት። Supernatural channel ን subscribe ያድርጉና የአገልግሎቱ ቤተሰብ ይሁኑ። ጌታ አብዝቶ ይባርካችሁ።